የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ሰንበት የሰዓቱን መረጃ ይዘን ተገኝተናል። ለእናንተ ይመጥናሉ ብለን ከመራረጥናቸው መካከል በቅድሚያ እናስተዋውቅ። ለወራት ያህል ከባድ መካረር ውስጥ ገብተው የከረሙት የዶክተር ደብረጽዮንና የአቶ ጌታቸው ረዳ ቡድን መነጋገር የጀመሩ መሆኑ ታውቋል። ንግግሩም በዚያው በመቀሌ ነው። አንድ የሆነ መፍትሄም እየተጠበቀ ነው። ጥንቅራችን ይዞታል። አርቲስት ቴዲ አፍሮ ቴዎድሮስ ካሳሁን ከ2 ሳምንት በኋላ በለንደን ሊያካሂደው ያሰበው ኮንሰርት ከበድ ያለ አቧራ ተነስቶበታል። ጉዳዩ ከአማራ ወቅታዊ ሁኔታ ጋር ተያይዞ የተነሳ መሆኑም ታውቋል። አማራው ችግር ላይ ነው፣ የምን ኮንሰርት ነው ይሄ? ከቴዎድሮስ ካሳሁን አይጠበቅም ያሉ በአንድ ጎን፣ የለም ኢትዮጵያ እንደ ሀገር ከችግር ወጥታ አታውቅም፣ እንዲህ ከተባለ መቼም ምንም አይሰራም፣ የቴዲ ኮንሰርት መካሄድ አለበት የሚሉ ደግሞ በሌላ ወገን ጎራ ለይተው እየተሟገቱ ይገኛሉ። ጥንቅራችንም ከዚሁ ጋር በተያያዘ የወጡትን መረጃዎች አሰባስቧቸዋል። ዘርዘር አድርገን የምናደርሳችሁ ይሆናል። የዩኤስኤድ መዘጋት በኢትዮጵያ ያስከተለው መዘዝ ቀጥሏል። ዓለም አቀፍ የቡና ንግድን እያዳከመ ነው ተብሏል። ተቋሙ በ19 ሀገራት ቡናን ለመደገፍ በእጅ አዙር የቀረጻቸው ፕሮጀክቶች በመታጠፋቸው በቡና ገበያ ላይ ሌላ ጣጣ እየታየ ነው። የተባበሩት መንግስታት 5000 ኢትዮጵያውያን የስራ ውላቸው መቋረጡን አረጋግጧል። መረጃውን እንመለከታለን። በውጭ ሀገሮች የተሰደዱና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ ሀገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተነገረ። የቀድሞው የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ አንድ ድርጅት አቋቁሞ ተመልሰዋል። ዘገባው ዝርዝር አለው። በጥንቅራችን በየዕለቱ የሚለቀቁት መረጃዎች እንዲደርሶ ቻናላችንን subscribe በማድረግ እንደዚሁም የምንለቃቸውንም ይዘቶች like ና share በማድረግ አስተያየቶንም ጭምር በመስጠት ቤተሰባችን ይሁኑ የዘውትር መልእክታችን ነው። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። በመኪና ዋጋ መሃል አዲስ አበባ ላይ መኖሪያ ቤት ይግዙ። ከ80% በላይ ዲያስፖራ በሰፈሩበት ዲኤምሲ ሪል ስቴት ቤትዎን ይግዙ። ለዲያስፖራ 48% ቅናሽ ተደርጓል። 60% የባንክ ብድር ተመቻችቶሎት ካሉበት በእጅ ስልኮ ደውሎ ከ8% ጀምሮ በመክፈል ቤትዎን ይውሰዱ። ወዲያው በ3 ቀን በ DHL ካሉበት ሀገር እናደርሳለን። በወር 30 ሺህ ብር ገቢ ካሎትም ዲኤምሲ ባለቤት ያደርጎታል። ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን አዘጋጅተናል። መንደሩ በ65 ሺህ ካሬ ላይ ያረፈ ሲሆን አምስት ሊፍት፣ አምስት መዋኛ ገንዳ፣ አምስት የከርሰ ምድር ውሃ፣ አምስት ጄኔሬተር አለው። ግንባታዎች በ aluminium formwork የሚሰሩ በመሆናቸው በአጭር ጊዜ ይረከባሉ። እንደሚከፍሉ መጠን እስከ 30% ልዩ ቅናሽም ተዘጋጅቷል። ዲኤምሲ ሪል ስቴት ስልክ 0988883434፣ 0988885656። የጌታቸውና ደብረጽዮን ቡድኖች መነጋገር ጀመሩ። በትግራይ ፖለቲካ ውስጥ ከባድ መካረር ውስጥ የገቡት የዶክተር ደብረጽዮንና የአቶ ጌታቸው ረዳ ቡድን በዛሬው ዕለት በዚያው በትግራይ ንግግር የጀመሩ መሆኑ ታወቀ። በመጨረሻም ከመካረር ወደ መነጋገር መግባት ግድ ብሏል። ንግግሩ የተጀመረው ውጥረቱ አይሎ ጫፍ ላይ በደረሰበት ሁኔታ ነው። ሁለቱ አካላት በዛሬው ዕለት ንግግር የጀመሩ መሆኑ የታወቀው በሀገር ሽማግሌዎችና በሃይማኖት አባቶች አግባቢነት ነው። በትግራይ ዙሪያ ትኩረታቸውን አድርጎ መረጃዎችን እያሰራጩ ያሉ ሚዲያዎች ባሰራጯቸው መረጃዎች እንዳመለከቱት ከሆነ ንግግሩ የተጀመረው በመቀሌ ነው። በዚሁ ንግግር ዙሪያ ሁለቱም አካላት ብዙ የሚዲያ መረጃዎች እንዲወጡ የፈለጉ ሆነው አልታዩም። ሁለቱ አካላት አንደኛው ሌላኛውን በማውገዝ ከባድ የሆነ የፖለቲካ መካረር ውስጥ ገብተው ቆይተዋል። በሁለቱም አካላት በኩል የፊት ለፊት ንግግሮች እንዲደረጉ ከዚህ ቀደም በአገር ሽማግሌዎችም ሆነ በሃይማኖት አባቶች በኩል ጥረቶች ተደርገው ነበር። አቶ ጌታቸውና ዶክተር ደብረጽዮን ፊት ለፊት እስከ መገናኘትም ደርሰው እንደነበር የሚታወስ ነው። ነገር ግን ሂደቱ ወደፊት ሳይገፋ ነበር የቀረው። ከዚያ በኋላም መካረሮቹ ሰፍተው ታይተዋል። በዚሁ በሁለቱ ቡድኖች ንግግር ዙሪያ ያለውን ሂደት በተመለከተ እስካሁን ባለው ሁኔታ በዝርዝር የወጣ ምንም አይነት መረጃ የለም። ይህ በእንዲህ እንዳለ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በትግራይ የሚካሄደው የማዕድን ማውጣት ስራ ከትላንት ጀምሮ ሙሉ በሙሉ እንዲቆም አዟል። ጊዜያዊ አስተዳደሩ ከዚህ ቀደም መሰል ጥረቶችን ቢያደርግም ትዕዛዞቹ ተግባራዊ የሆኑበት ሁኔታ አልታየም። አንዱም በክልሉ ላለው የፖለቲካ ውጥረት መንስኤ እንደሆነ የሚነገረው በክልሉ ሽሬ ዙሪያ ያለው የወርቅ ማዕድን ቁፋሮ ነው። በቀጣይ መረጃችን በቴዲ አፍሮ ዙሪያ የተነሳ ውዝግብ። አርቲስት ቴዲ አፍሮ ቴዎድሮስ ካሳሁን በለንደን የሙዚቃ ኮንሰርት አዘጋጅቷል። ኮንሰርቱ በፈረንጆቹ February 15 ቀን 2025 ወይም በኢትዮጵያ አቆጣጠር የካቲት 8 ቀን 2017 ዓ.ም የሚካሄድ መሆኑን የተሰራጨው ማስታወቂያ ያመላክታል። ይህንኑ ኮንሰርት በተመለከተ ግን እንዴት የአማራ ሕዝብ ችግር ላይ ያለ ኮንሰርት ይካሄዳል የሚል ድንገተኛ የማህበራዊ ሚዲያ ዘመቻ በሆነ አቅጣጫ ተቀሰቀሰ። ተቃውሞ ተቀሰቀሰን ብቻ ሳይሆን በሰፊውም የተቀጣጠለበት ሁኔታም ታይቷል። በተለይ ደግሞ ኮንሰርቱ በዚህ ወቅት መካሄድ የለበትም የሚሉት አካላት ባለፉት 2 ቀናት አመዝነው ታይተዋል። ከትላንት ምሽት ጀምሮ የለም ኮንሰርቱ መካሄድ አለበት፣ ምን ችግር አለው የሚሉ ደግሞ ሀሳቦቻቸውን እስከ ምክንያቶቻቸው እያቀረቡ የየራሳቸው መከራከሪያ ሀሳቦች በስፋት እየሰጡም ታይተዋል። ነቃፊውና ደጋፊውን በሞቀ የማህበራዊ ሚዲያ ክርክር ላይ ነው። የአማራ ሕዝብ ችግርና መከራ ላይ ባለበት ወቅት እንዴት አርቲስት ቴዲ አፍሮ ቴዎድሮስ ካሳሁን የአስረሽ ምቺው ኮንሰርት ያዘጋጃል በሚል እንዲህ አይነት ተቃውሞ ሲቀርብ በቴዎድሮስ ካሳሁን ላይ ብቻም አልነበረም። ድምፃዊ ዳዊት ጽጌ ከዚህ ቀደም የሙዚቃ ኮንሰርትን በሚሊኒየም አዳራሽ ለማካሄድ በሚንቀሳቀስበት ወቅትም መሰል ዘመቻዎች ተከፍተው የነበረ መሆኑ የሚታወስ ነው። በዚሁ በተጋጋለው የቴዲ አፍሮ የለንደን ኮንሰርት ክርክር ጉዳይ ላይ በርካቶች በተቃውሞም በድጋፍም ሀሳባቸውን እየሰጡ ይገኛሉ። አስተያየታቸውን ከሰጡት ሰዎች መካከል አንደኛው የኢኮኖሚ ተንታኙና ፖለቲከኛው ሙሼ ሰሙ ይገኝበታል። አቶ ሙሼ ሰሙ በዚሁ መልእክታቸው ድጋፋቸውን ለአርቲስት ቴዲ አፍሮ የሰጡበት ሁኔታ ታይቷል። ቴዲ አፍሮ ለሰብአዊና ዴሞክራሲያዊ መብቶች የተደረጉና የሚደረጉ ትግሎችን በማገዝ ትልቅ ሚና የነበረውና እምቅ አቅም የፈጠረ አንጋፋ አርቲስት ነው ያሉት አቶ ሙሼ፣ ቴዲ ሙዚቃዎቹ ፍቅርና ሰላምን የሚቃኙትን ያህል ጀግንነትን አወድሰዋል፣ ታሪክን ከትበዋል፣ ግፈኞችን አውግዘዋል፣ ከስልጣን ፊት ቆሞም ስልጣንን ፊት ለፊት ተጋፍጠዋል ሲሉም አርቲስት ቴዎድሮስ ካሳሁንን በማወደስ ወደ አስተያየቶቻቸው ገብተዋል። ቀጠል አድርገውም የአማራ ሕዝብ መከራና ስቃይ፣ ስደትና መፈናቀል የሁላችንም ህመምና ስቃይ ነው። ሰላም ሰፍኖ መከራውና ስቃዩ እንዲቆም ከልብ እንመኛለን። ይህም ሆኖ ግን ሌት ተቀን አስረሽ ምቺው በሚደለቅባትና 24 ሰዓት እሽኮለሌ በሚባልባት ሀገር ቴዲ አፍሮ ስራውን ስለሰራ ብቻ በተለይ ተመርጦ የሚወገዝበት አንዳችም ምክንያት የለም። ደግሞም የውግዘት ምክንያት አለ ከተባለ መወገዝ ያለባቸው አውጋዦቹ እንደዚሁም የዕለት ከዕለት ስራችንን የምንሰራው ሁላችንም እኛም ጭምር መሆን አለብን ያሉት አቶ ሙሼ፣ ቴዲ አፍሮ ሙዚቀኛ እንጂ የዕለት ተዕለት ፖለቲከኛም ሆነ ታጋይ አይደለም። ቴዲ አፍሮን በሙያውና በስራው መደገፍም ሆነ አለመደገፍ መብት ነው፣ አይመለከተኝም። ነገር ግን የዕለት ተዕለት ስራውን በትጋትና በንቃት እንደሚሰራ ማንኛውም ዜጋ ቴዲ አፍሮ ስራውን ስለሰራ ስራህን አትስራ ማለት ግን ፖለቲካ ሊሆን አይችልም ሲሉም በለንደኑ የቴዲ አፍሮ ኮንሰርት ጋር በተያያዘ ከተነሳው ውዝግብ ጋር በተያያዘ አቶ ሙሼ ሰሙ አስተያየታቸውን የሰጡበት ሁኔታ ታይቷል። የቴዲ አፍሮ ኮንሰርት መደረግ የለበትም ብለው አንዳንድ አድናቂዎቹ ተቃውሞ ቢያሰሙ ምክንያት አላቸው። ተቃውሟቸውን ያሰሙት እንደው ዝም ብለው አይደለም ያሉት ደግሞ አቶ ይሁኔ ኤፍሬም የተባለው አንድ ሌላ አስተያየት ሰጪ ናቸው። አስተያየት ሰጪው የቴዲ ኮንሰርት ተቃዋሚዎችን ምክንያት በተጨባጭ ምክንያትነት አንስተው ይሁንና ኮንሰርቱ መካሄድ አለበት በሚለው ዙሪያ ደግሞ የራሳቸውን ሀሳብ አስፍረውም ታይተዋል። በዚሁ በጦፈ ነቃፊና ደጋፊ የማህበራዊ ሚዲያ የክርክር መድረክ ውስጥ እነኚሁ ይሁኔ ኤፍሬም የተባሉት ሰው ያግባባል ያሉትን መካከለኛ ነጥብ ላይ ያለ ለየት ያለ አስተያየታቸውን የሰጡበት ሁኔታ ታይቷል። ሀሳባቸውን አስፍረው የታዩትም በፌስቡክ ማህበራዊ ትስስር ገጻቸው ላይ ነው። አስተያየት ሰጪው እንዲህም ነበር ያሉት። አስቴር አወቀ የሙዚቃ ኮንሰርት ብታዘጋጅ የቴዲን ያህል ተቃውሞ አይደርስባትም። ምክንያቱም አስቴር አድናቂዎች ያፈራችው በሙዚቃዎቿ እንጂ በፖለቲካ አቋሟ አይደለም። የቴዲ አድናቂዎች የተሰባሰቡት ሙዚቃዊ በሆኑ ጉዳዮች ብቻ ሳይሆን ዘፈኖቹ በያዟቸው ፖለቲካዊ ትርጓሜዎች ጭምር እንደሆነ መታወቅ አለበት። በአጭሩ የኮንሰርቱም ተቃውሞ መነሻው ይሄ ነው ያሉት አስተያየት ሰጪው አክለውም አንዳንዱ ቴዲ አፍሮ ዘፋኝ መሆኑንም ማመን አይፈልግም በማለትም በአንድ ወቅት አጋጠመኝ ያሉትን ገጠመኝም አክለው አጋርተዋል። እንዲህም አሉ። የሆነ ወቅት ኮተቤ 01 ቀበሌ መዝናኛ ተቀምጬ አንዱ ለስል ቴዲ ሀገር መሪ እንዲሆን እፈልጋለሁ ያለኝ ጠረጴዛ የተጋራው ጠጪ ነበር። ቢራ 100 ብር ከገባ በኋላ መጥቶ ስለማያውቅ የአሁኑን አቋሙን አላውቅም ያሉት አስተያየት ሰጪው ቀጠል አድርገውም ወደ ዋናው ጉዳይ ስንገባ ቴዲ አፍሮ የሙዚቃ ሰው ነው። የሙዚቃ ሰው ደግሞ ይዘፍናል፣ አልበም ያሳትማል፣ ኮንሰርት ያዘጋጃል። ደስታ ላይ የሆነ ሰው ኮንሰርቱን ይታደማል። አይ እኔ አሁን ሀዘን ላይ ነኝ ያለ ደግሞ እንደየወጉ ሀዘኑን ባለበት ይወጣል። እናም ነገሩን ከዚህ አንጻር ካየነው የዘፋኙን መብት መጋፋት ተገቢ አይመስለኝም። እኛ ችግር ላይ ሆነን እንዴት ይዘፍናል የሚል የሞኝ ጥያቄ ካነሳ ኢትዮጵያ ከተፈጠረች ጀምሮ መቼ ከችግር ወጥታ ታውቅና ነው ሲሉም የድምፃዊ ቴዲ አፍሮን የለንደን ኮንሰርት የተቃወሙትን ሰዎች እሳቸውም ቀስ አድርገው በማዋዛት የተቃወሙትን በሌላ አቅጣጫ የተቃወሙበትን ሀሳብ አስፍረው ታይተዋል። በዚሁ ዙሪያ እስካሁን ባለው ሁኔታ ድምፃዊ ቴዲ አፍሮም ሆነ የለንደኑ ኮንሰርት ያዘጋጀው አካል ያለው ነገር የለም። ወደ ቀጣይ መረጃ አለፍን። ብልጽግና የህዝብ አደራና ተስፋን አጨናግፏል። ፓርቲዎች በገዢው ፓርቲ ላይ ያሰሙት ትችት። ባለፈው ሳምንት አጠቃላይ ስብሰባውን ያደረገው ብልጽግና ፓርቲ በተቃዋሚ ፓርቲዎች ተተቸ። እናት ፓርቲ፣ መኢአድና ኢህአፓ ገዢው ብልጽግና ፓርቲ በቅርቡ ባካሄደው ጠቅላላ ጉባኤ ራሱን የስኬት ማማ ላይ እንዳለ አድርጎ በመንግስታዊ መገናኛ ብዙሃን አስነግሯል በማለት ትላንት በጋራ ባወጡት መግለጫ ተችተዋል። ከውጭ ሀገራት የተጋበዙ በርካታ ፓርቲዎች ጭምር የተካፈሉት የብልጽግና አጠቃላይ ስብሰባ ሽር ጉዱ የበዛለት ነበር። ገዢው ፓርቲ ጠቅላዩን ፕሬዝዳንቱ አድርጎ በድጋሚ ሲመርጥ በምክትል ደረጃ ሁለት ምክትል ጠቅላይ ሚኒስትሩና የፓርቲው ምክትል አስቀምጧል። ብልጽግና ሀገሪቷን ወደ ስኬት ጎዳና እየመራት እንደሆነ በስብሰባው ብዙ ሲባልለት ነበር። በተለይ አረንጓዴ ልማት ፕሮጀክቶች ሲወደሱ ተስተውለዋል። እናትና መኢአድ ግን ሌላኛው ሀገሪቱ ገጽታ አልተነሳም ሲሉ ነው የተቹት። ገዢው ፓርቲ ሀገራዊ ምስቅልቅሎሽ ያመጣና የህዝብን አደራና ተስፋ ያስጨነገፈ ፓርቲ ነው ሲሉ በመግለጫቸው ወቅሰዋል። ፓርቲዎቹ ፓርቲው ራሱን በጥልቀት ገምግሞ በጋራ ሀገርን ለማዳን እንዲሰራ ምክረ ሀሳብ ለግሰዋል። ፓርቲው ጦር መሳሪያ ካነሱ ከሁሉም ኃይሎች ጋር በአፋጣኝ ሰላማዊ ድርድር እንዲጀምርም ፓርቲዎቹ በመግለጫቸው ጠይቀዋል። ፓርቲዎቹ ገዢው ፓርቲ የሚመራው መንግስት በሀገሪቱ በሰላምና ጸጥታ፣ በፖለቲካ፣ በኢኮኖሚና ማህበራዊ መስኮች ላይ ፈጥሮት ያለ ያሉትን ምስቅልቅል በመግለጫቸው ዘርዝረዋል።
በተከታይ ርዕሳችን በስደት ያሉ ፖለቲከኞችን ከመንግስት ጋር ለማስታረቅ እየተሞከረ ነው። በቀድሞው የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ በሌላ አጀንዳ ተመልሳለች። በውጭ ሀገሮች የተሰደዱና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ አገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተነገረ። ሆርን ፒስ ኢንስቲትዩት በተባለና አሜሪካ ሀገር በተመሰረተ ሲቪክ ማህበር በኩል የተጀመረው ጥረት በተያዘው ዓመት በአገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩ ታውቋል። በቀድሞ የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ የተመሰረተውና ሆርን ፒስ ኢንስቲትዩት ኢትዮጵያን ጨምሮ በቀጠናው ሀገሮች ሰላም ለመፍጠር እንደሚሰራ ተነግሯል። እንደ ፕሮፌሰር ኤፍሬም ይስሐቅ ያሉ ምሁራን የሚሳተፉበት ሲሆን ከኢትዮጵያ፣ ከሱዳን፣ ከሶማሊያና ከኬንያ ምሁራን ማሰባሰቡ ተገልጿል። ፊልሰን አብዱላሂ ኢንስቲትዩቱ በኢትዮጵያና በቀጠናው ሀገሮች ዋና የግጭት ምንጭ ከሆኑ ችግሮች አንዱ የጥላቻ ንግግርን ለመዋጋት አተኩሮ ይሰራል ማለታቸውን ሪፖርተር ዘግቧል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዝሃነትን ካለመቀበል ጀምሮ ነው ያሉት የቀድሞ ሚኒስትሯ ቢያንስ የጥላቻ ንግግር ይቁም በሚል የሰላም ግንባታ ጥረት ጀምረናል ብለዋል። ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ አመራሮችን አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረግ መቻሉን ገልጸዋል። በአማራ ክልል ፋኖን የሚወክሉ ሰዎችን ጨምሮ ሶስት የትግራይ ፖለቲከኞችን በዚያ ውይይት ማሳተፋቸውን፣ እንደ አቶ በቀለ ገርባና ሕዝቅኤል ጋቢሳ ያሉ የኦሮሞ ፖለቲከኞችን ጨምሮ ዮናስ ብሩና አቶ ልደቱ አያሌው የተካፈሉበት ጥሩ መቀራረብና ውጤት የተገኘበት ስብሰባ ማካሄዳቸውን ገልጸዋል። ይህንን መነሻ የበለጠ በማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጦ እንዲነጋገሩ ለማድረግ ጥረት መጀመሩን ነው የጠቆሙት። እኛ ከብሔራዊ ምክክር ኮሚሽኑ ጋር የጀመርነው ንግግርም ሆነ መቀራረብ የለም። ብሔራዊ ምክክር አገር አቀፍ የውይይትና የንግግር መድረክ ነው። እኛ ደግሞ ትኩረት ያደረግነው ሰላም መፍጠር ላይ ነው። የጥላቻ ንግግር አለ የሚለውን ግንዛቤ መፍጠርና ጉዳዩ የሰላም እጦት ዋና ምንጭ መሆኑን ማስረጽ ነው ስራችን ብለዋል። የቀድሞ ሚኒስትሯ ፖለቲካችንን በአጥር አጥረን ኢትዮጵያ የምንላትን የጋራ ሀገር መገንባት አንችልም። ከዚያ ክበብ ወጥተን ሁሉንም የሚወክል ፖለቲካ ይዞ መምጣትና ለጋራ ሀገር መታገል አስፈላጊ ነው። ለአንድ ወንበር ተብሎ ህዝብን ውጡ እያሉ ቀስቅሶ ህዝብን ጥሎ መምጣት አስፈላጊ ነው አልልም። ለወንበር ህዝብን ማገዳደል አያስፈልግም ማለታቸውን ሪፖርተር ዘግቧል። የፕሪቶሪያን የሰላም ስምምነት የሚደነቅ ቢሉትም ነገር ግን በስምምነቱ ማግስት በአማራ ክልል ጦርነት መፈጠሩን ሰላም ወለድ ጦርነት ብለውታል። ከትግራይ ጦርነት መማር አስፈላጊ መሆኑን የመከሩ ሲሆን የህወሓት ለሁለት ተከፍሎ መወዛገብን ከአንጋፋ የፖለቲካ ፓርቲ የማይጠበቅ ነውር መሆኑን በመጥቀስ ብዙ ጉዳት ያስተናገደ የትግራይ ህዝብ ቅድሚያ ሊሰጠው ይገባል ብለዋል። በኢትዮጵያ ፖለቲካ ለደረሱ ቀውሶችና ጥፋቶች ዋነኛ ተጠያቂ የፖለቲካ ልሂቃኑ መሆኑን አመልክተዋል። ህዝቡን ለወንበርና ለስልጣን ሲሉ የሚያባሉት ልሂቃኑ ናቸው በማለትም ወቅሰዋል። ይሁን እንጂ የኢትዮጵያ ችግር አንዱን አውጥቶ ሌላውን ለማምጣት በመሯሯጥ እንደማይፈታ ጠቅሰዋል። የሀገራችን ችግር በእውነት ነው የሚፈታው። እውነት እውነቱን የማንነጋገር ከሆነ መፍትሄ አይመጣም። በአንድ አውሮፕላን እየሄድን መርገፍገፍ ቢፈጠር ፓይለቱ ይቀየር አንልም። ፓይለቱ ነው ይውረድ ለማለት መጀመሪያ አውሮፕላኑ መሬት ላይ ማረፍ አለበት በማለት ልሂቃኑ የፈጠሩት የስልጣን ጥምን መሰረት ያደረገ ግጭትና ቀውስ የሀገሪቱን ህልውና አደጋ ላይ መጣሉን አስረድተዋል። የሆርን ፒስ ኢንስቲትዩት ዳይሬክተሯ ፊልሰን አክለውም እስከ ዛሬ ከተደረጉ ጦርነቶች በመማር በሀገሪቱ አሁንም በመካሄድ ላይ ያሉ ጦርነቶችን ማስቆም አንገብጋቢ መሆኑን አስምረውበታል። አሁንም እየሞተና እያለቀብን ያለው ህዝብ ነው። ጦር ሰራዊቱም፣ ፋኖም፣ ኦሮሞ ነጻነት ሰራዊት በለው ሌላም ቢሆን ሁሉም የኛው ሰው ነው፣ ኢትዮጵያዊ ነው እያለቀ ያለው። በሀሳብ ልዩነት ደም ማፍሰስ የለብንም። ህዝብ ማለቅ የለበትም። ህዝብ መሰደድና መጎዳት የለበትም። ሁላችንም ቆም ብለን ማሰብና ወደ መነጋገር ልንመጣ ይገባል በማለትም ለሁሉም የፖለቲካ ሊቃን ያሉትን የሰላም ጥሪ አቅርበዋል። ሆኖም በዚህ ዓመት ይደረጋል ያሉት የሰላም ፎረም መቼ እንደሚካሄድ፣ እነማንና የትኞቹን የፖለቲካ ኃይሎች እንደሚያሳትፍም ሆነ በምን ሁኔታ እንደሚካሄድ ለጊዜው ማብራሪያ ከመስጠት መቆጠባቸውን የሪፖርተር ዘገባ አመልክቷል። በመጨረሻም የዩኤስኤድ መዘጋት በኢትዮጵያ ያስከተለው መዘዝ ቀጥሏል። ዓለም አቀፋዊ የቡና ንግድን እያዳከመ ነው። የዩኤስኤድ መዘጋት በኢትዮጵያ ከፍተኛ ተጽዕኖ እየፈጠረ መሆኑ በሂደት እየታየ ነው። በርካቶች ስራቸውን ማጣታቸው እንዲሁም በኤችአይቪ ህመምተኞች ላይ መድኃኒት ማጣት አደጋ መደቀኑና የኮሌራ ወረርሽኝ ቁጥጥር ስራ ላይ ተጽዕኖ መፍጠሩ በርካቶች የእርዳታ አቅርቦት ስጋት ላይ መውደቃቸው ይነሳል። አሁን ላይ ድርጅቱ መዘጋት ዓለም አቀፋዊውን የቡና ኢንዱስትሪ እያዳከመው እንደሚገኝ ተነግሯል። የትራምፕ አስተዳደር የአሜሪካ የውጭ እርዳታ ኤጀንሲ በድንገት ማቆም የቡና ኢንዱስትሪ ላይ ከፍተኛ ተጽዕኖ ያሳደረ ሲሆን ይህም ወሳኝ ፕሮጀክቶችን አደጋ ላይ ጥሎ በገበያዎች ላይ አለመረጋጋት አስከትሏል ነው የተባለው። ይህ እርምጃ በ19 የቡና አምራች ሀገራት ውስጥ ላሉ ተነሳሽነቶች ወሳኝ የገንዘብ ድጋፍን ያቆመ ሲሆን ይህም የድህነት ቅነሳን፣ የምግብ ዋስትናን፣ የግብርና ምርምርን፣ የንግድ ልማትና ዓለም አቀፋዊ የጤናን በእጅጉ እንደሚነካ ተነግሯል። የቡና ዘርፍ ከዩኤስኤድ አጠቃላይ በጀት ውስጥ የተወሰነ ክፍል ቢወክልም የኤጀንሲ ኢንቨስትመንቶች ከፍተኛ ተጽዕኖ እንደነበራቸው መረጃ አሳይቷል። በቅርብ ጊዜ በተደረገ ትንተና መሰረት ዩኤስኤድ በግብርና ልማት ፕሮጀክቶች ላይ ላወጣው እያንዳንዱ $1 በአማካይ $8 የኢኮኖሚ ጥቅም ማስገኘቱ ተገልጿል።
ዩኤስኤድ መዘጋቱን ተከትሎ በኢትዮጵያ ከእርዳታ ድርጅቱ ጋር የሚሰሩ የሲቪል ማህበራትና በዩኤስኤድ በጀት የተቀጠሩ ባለሙያዎች ውል እንዲቋረጥ መደረጉ፣ ንብረት መታገዱ ይታወሳል። ከዩኤስኤድ ጋር የሚሰሩ መንግስታዊ ያልሆኑ የውጭ ሀገር ተቋማትም በኢትዮጵያ ያለውን ስራቸውን ለማቋረጥ ተገደዋል። የስዊዝ መንግስታዊ ያልሆነ ድርጅት በዩኤስኤድ እርዳታ መቋረጥ ምክንያት በኢትዮጵያ ያለውን ስራ ማቆሙ ተገልጿል። ስራውን ያቆመው የስዊዝ ፕሮቴስታንት ሪፎርምድ ቸርች የተሰኘው ተቋም ነው። ድርጅቱ ከሰሞኑ ባወጣው መግለጫ በኢትዮጵያ፣ በዩክሬንና በዴሞክራቲክ ሪፐብሊክ ኮንጎ በዩኤስኤድ የገንዘብ ድጋፍ በሚደረግላቸው ፕሮጀክቶች ላይ ይሰሩ ከነበሩ ከ100 በላይ ሰራተኞችን እንደሚያሰናብት ገልጿል። ድርጅቱ እነዚህ የሰብአዊ ድጋፎች በአሜሪካ የእርዳታ ኤጀንሲ የገንዘብ ፍሰት ላይ የተመሰረቱ በመሆናቸው በሶስቱም ሀገሮች ፕሮጀክቶቹን እንደሚያቋርጥ ነው የተናገረው። ፕሮጀክቶቹ በአጠቃላይ ከ800 ሺህ በላይ ሰዎችን ተጠቃሚ ያደረጉ ሲሆን የምግብ ስርጭት፣ የመጠጥ ውሃ እና የንጽህና መጠበቂያ እቃዎችን በማቅረብ ላይ ያተኮሩ ነበሩ ተብሏል። ድርጅቱ የተጀመሩትን ፕሮጀክቶች ለማጠናቀቅ ሌሎች የገንዘብ ምንጮችን እየፈለገ መሆኑን አስታውቋል። በተያያዘ መረጃ በኢትዮጵያ 5000 የመንግስት የጤና ሰራተኞች ውል መቋረጡን በተባበሩት መንግስታት የኤችአይቪ ኤድስ ስርጭት መከላከያ ፕሮግራም ዩኤንኤድስ ምክትል ኃላፊ ክሪስቲን ስቴግሊንግ አረጋግጠዋል። ዩናይትድ ስቴትስ የምትሰጠውን የውጭ እርዳታ ስታቋርጥ የኤችአይቪ ኤድስ ስርጭትን ለመግታት የተዘረጉ መርሃ ግብሮች እንዳይካተቱ የተላለፈ ውሳኔ ቢኖርም ከፍተኛ ግራ መጋባት መፍጠሩን ኃላፊዋ ተናግረዋል። መድኃኒት ለማህበረሰብ የማጓጓዝ ስራና የማህበረሰብ ጤና አገልግሎት ሰራተኞች የአሜሪካ መንግስት ባስተላለፈው ውሳኔ ተጽዕኖ ውስጥ የወደቁ መሆናቸውን ኃላፊዋ አርብ ዕለት በጄኔቫ ለጋዜጠኞች አስረድተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው ለውጭ የምትሰጠውን በመቶ ሚሊዮን ዶላሮች የሚቆጠር እርዳታ ለ90 ቀናት እንዲቆም ያዘዙት ወደ ዋይት ሀውስ እንደተመለሱ ነው። ከትራምፕ ትዕዛዝ በኋላ የአሜሪካ ውጭ ጉዳይ መስሪያ ቤት ትዕዛዙ ፔፕፋር ተብሎ በሚጠራው የኤድስ ስርጭትን ለመከላከል የተበጀ የድጋፍ መርሃ ግብር እንዳያካትት የሚያደርግ ውሳኔ አሳልፎ ነበር። የአሜሪካ ውጭ ጉዳይ መስሪያ ቤትን እርምጃ በበጎ እንደሚመለከት የጠቀሱት ክሪስቲን ስቴግሊንግ ይሁንና ሁኔታው አሁንም በውዥንብር የተሞላ እንደሆነ ተናግረዋል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።